ዛሬ የአረንጓዴ አሻራችን በመትከል ማንሰራራት ብለን ይዘን ሰፊ ንቅናቄ እያደረግን ያለው፣ እንደ ሀገር 700 ሚሊዮን ችግኞችን በአንድ ጀንበር እንተክላለን ብለን ነው እንቅስቃሴ እያደረግን ያለው። እንደ አማራ ክልል ከ290 ሚሊዮን ችግኝ በላይ በአንድ ጀንበር እንተክላለን። ይህን ንቅናቄም በደብረ ታቦር ከተማ አስተዳደር በሶስቱም ክፍለ ከተማ ባሉ ቀበሌዎች የአጠቃላይ የገጠሩ ማህበረሰብ፣ አርሶ አደሮቻችን፣ የከተማ ነዋሪውን፣ አመራሩ፣ ቅድም እንዳያችሁት ወጣቱን በሙሉ ተሳታፊ በማድረግ በንቅናቄ በሶስቱም ክፍለ ከተማ ወጥቶ ዛሬ ችግኝ በመትከል ላይ ነው የምንገኘው። እኛም እንደ ሀገር የተቀመጠውን እቅድ ለማሳካት ሰፊ እንቅስቃሴና ንቅናቄ ውስጥ ነው ያለነው። ከዚህ ቀደም የሚተከሉ ችግኞች ብዙ የመጽደቅ ምጣኔያቸው በጣም ዝቅተኛ ነው የነበረ። አሁን ግን ህብረተሰቡ የኔ ባይነት ስሜት እያደረበት የሚተከሉ ልክ እንደዚህ ተፋሰስ እየተመረጠ ከመትከል ጋር ተያይዞ የተሻለ ስለሆነ በአሁኑ ሰዓት የችግኝ መጽደቅ ምጣኔያችን ከጊዜ ጊዜ አዳጊ የሆነ የተሻለ ደረጃ ላይ ነው የሚገኘው። ደግሞም ያው በማስተማር፣ ግንዛቤ በመፍጠር፣ ተፋሰስ ልማት የራሱ ጥበቃም ስላለው በአሁኑ ጊዜ የተሻለ ነው። አሁን እኛ እንደ ደብረ ታቦር ከተማ 11 አካባቢ ተፋሰሶች አለ። ሁሉም እነዚህ ተፋሰሶች የራሱ ጥበቃ፣ የራሱ ህገ ደንብ ያለው እና እንዲሁ ዝም ብሎ ተተክሎ የሚሄድ ሳይሆን ዘላቂነት ባለው መንገድ እንዲጠበቅ ጭምር ተደርጎ እየተሰራ ስለሆነ በተቻለ መንገድ እነዚህ የምንተክላቸው ቦታዎች የሚጠበቁ ከመሆናቸው ጋር ተያይዞ ቀጣይነት ይኖረዋል ብለን እናስባለን።
ታይቶ በማይታወቅ ደረጃ ነው እንቅስቃሴ እየተደረገ ያለው። በመትከል ብቻ ሳይሆን በመንከባከብ፣ በመጠበቅ ያላቸው ሚና ከጊዜ ወደ ጊዜ እያደገ ነው የመጣው። ስለዚህ ከተማችን በመሰረተ ልማት ብቻ ሳይሆን በአረንጓዴ ልማትም የታወቀች እንድትሆን የማድረግ ስራ እየተሰራ ነው ያለው። ይህንን ደግሞ ህዝቡ የራሱ አድርጎታል። በጣም ከፍተኛ ተሳትፎ ነው ያለው። በጣም ደስ የሚል እንቅስቃሴ ነው ያለው። እንግዲህ ቅድም መጀመሪያ ላይ መናገር እንደሞከርኩት የአረንጓዴ አሻራ ልማትን በዚህ ደረጃ ማስቀጠል ማለት የሀገርን እድገት ማስቀጠል፣ ትውልድን ማስቀጠል መሆኑን ማህበረሰቡ ማወቅ አለበት። አውቆም ሲያበቃ ለተከላ መዘጋጀት አለበት። የተተከሉትን መንከባከብ አለበት። ማረም አለበት። መኮትኮት አለበት። ደህንነታቸውን መጠበቅ አለበት። ስለዚህ ጉልበት ወጡበት የተሰራ ስራ ነው። ይሄ የወጣ ጉልበት ሳይባክን ውጤት አመጡ ማህበረሰቡ እንዲጠቀም ባለቤት ሆኖ እንዲሰራ መልእክት ማስተላለፍ ፈልጋለሁ።
በዛሬው ቀን እያከናወን ያለ ነው ምንድነው? ሁለቱንም አይነት የችግኝ ተከላ ነው እያከናወን ያለ ነው። Agroforestry ውን እንደምታዩት እየተከልን ያለ ነው። ሌሎች ተፋሰሶች ላይ እነዚህም mix አድርገን እየተከልን ያለ ምንድነው? Cash crop ያሉት ሁለተኛ ጠቀሜታ ያላቸው ችግኞች እየተተከሉ ያሉ፣ ለምሳሌ apple እየተተከለ ነው ያለ፣ አቮካዶ እየተተከለ ያለ፣ ሌሎችንም ተጨማሪ አትክልቶችንም እየተከልን ያለበት ሁኔታ ነው ያለ። ይሄ የዚህም በጀት ዓመት እንደ መማሪያ ወስደን ነው ቀጣይም በትኩረት ይዘን የምንሰራ ነው የሚሆነው ማለት ነው። በዚህ ዓመት እኛ እንደ እቅድ የያዝነው ምንድነው? ከ1.2 ሚሊዮን በላይ ችግኝ በ agroforestry ውም በአትክልትና ፍራፍሬውም እንተክላለን ብለን ያሰብነው። ቀጣይ ለንም ይሄን አሳድገ ነው በተቻለ አግባብ ከ agroforestry ውም እየወጣን ቢሆን minimize እያደረግን የአትክልትና ፍራፍሬ ችግኞቻችን maximize እያደረግን እሱን እንሰራለን ብለን አስበን እየሰራን ያለ ነው። በዚህ ዓመት ግን በቁጥር ደረጃ ከ1.2 ሚሊዮን በላይ ነው የተተከሉት በሁለቱም ችግኞች ማለት ነው፣ በ agroforestry ውና በአትክልትና ፍራፍሬ ማለት ነው። አዎ፣ ሁለቱን ጥቅም ሰጭ ማለት አትክልትና ፍራፍሬን ለምሳሌ cash crop ነው፣ ገበያ ላይ የምንሰጠው ነው፣ ግን ለ agroforestry ለሁለቱም የሚያገለግል ነው ማለት ነው። ከተጠቃሚነት አኳያ በነገራችን ዘርፈ ብዙ ጠቀሜታ ያለው ነው ማለት ነው። ይሄ አረንጓዴ አሻራ አሁን ሰው የሚያስበው current ላይ ዛሬ ተከልኩ ዛሬ ጠቀሜታ አገኛለሁ ብሎ ያስባል። ነገር ግን የችግኝ ጠቀሜታ ምንድነው? Gradual process ነው፣ በሂደት ነው። ዛሬ ችግኝ ተከለ፣ እዚህ የሚንሸራተተውን አፈር ያያችሁ ከሆነ ይሄ መሬቱ የተጎዳ መሬት ነው። ይሄ መሬቱ በራሱ እንዲያገግም ማድረግ አንዱ ጠቀሜታ ነው። ችግኝ ተተከለ ማለት እዚህ አካባቢ ላይ ውሃ እዚህ እንዲያበለጽግ ማድረግ ይቻላል። የከርሰ ምድር ውሃ እንዲበለጽግ ማድረግ ይቻላል። በጣም ብዙ በስራ ዕድል ፈጠራው ለምሳሌ እዚህ ላይ በእንስሳት ዘርፉ ላይ ወጣቱ እንዲሰማራ ማድረግ ይቻላል። በጣም በጣም ዘርፈ ብዙ ጠቀሜታ ነው ያለው። ስራ ዕድል ፈጠራውን እዚህ ላይ በወተት ተዋጽኦ፣ በማድለብ፣ በሌሎችም ዘርፎች ላይ እንዲሰማራ ማድረግ ይቻላል ማለት። ለምሳሌ አትክልትና ፍራፍሬ ላይ ብንወስድ እዚህ ላይ የተተከለው ነገ ከነገ በኋላ ይህን እየሸጠ cash crop እዚህ ገቢ የሚያገኝበት መንገድ ይፈጠራል ማለት ነው። በተጨማሪ በጣም ከዚህ በላይ ጠቀሜታ ያለው ምንድነው? Environmental change ኡ ነው። አሁን እያየን ነው። ደብረ ታቦር ድሮ የምናውቀው እኛ ሞቃታ ቀዝቃዛማ አካባቢ ነበር የሚባለው። አሁን እየሞቀ ነው። Temperature ኡ ከአሁን በፊት ከሚታወቅበት በላይ እየተቀየረ ነው ያለ። ይሄም በራሱ rehabilitate ማለት እንደገና እንዲመለስ ማድረግ በራሱ ትልቅ ጠቀሜታ ያለው ነው የሚለውን በደንብ መውሰድ ይቻላል። ሲቀጥል ይሄ ነገ ነገ በኋላ የምንተክላቸው በነገራችን ችግኞቹ በጣም ዋጋ ያላቸው ናቸው። እነዚህ ዋጋ ያላቸው ችግኞች ስለሆኑ እነዚህን ችግኞች በደንብ ተንከባክበን ካሳደግን ወጣቱ እዚህ ደን ላይ በንብ ማነብ እንዲሰማራ ማድረግ ይቻላል እና ጠቀሜታው የ agroforestry ጠቀሜታ ይህ ነው የምትለው አይደለም። አረንጓዴ አሻራ በትኩረት ይዘን ከሰራን ወጣቱ ዘለቄታ ያለው ጠቀሜታ ማግኘት ይችላል የሚለውን እንዲወስድ ይፈልጋል።
እኔ ትምህርት እሰጣለሁኝ፣ እኔ ጥቅም አግኝቻለሁኝ፣ ችግኝ ትከሉ እያልኩኝ በስብሰባም እየተናገርኩ ነው። አሁን በፊትም
ለሁሉም ነው የሚጠቅም፣ ለአንድ ማህበረሰብ አይደለም። ገጽታውም ጎርፍ ምናምን የሚለውን ይከላከላል። እንደዚህ የተጋረጠ ቦታን ስንሸፍነው ያለው ደስታ ለሁሉም ሲደርስ ነው የሚታየው እንጂ አሁን ይሄ ስላልደረሰ አሁን ስታየው ግልጽ ነው፣ ባዶ ነው። ነገ ግን ደርሶ ስታየው እንደዚህ ሽፍን ብሎ ስታየው ደስ ይላል።
መንከባከብ፣ መኮትኮት፣ በጊዜው አረም እንዳይበላብን መንከባከብ ነው ያለብን። ከብት እንዳይጠቀጥቅብን ጥሩ አድርገን መጠቀም፣ ጥሩ አድርጎ ማረም፣ መኮትኮት እንዲያፈራልን ለውጥ እንድናመጣ ለውጥ እንድናገኝ ማድረግ ነው ያለብን። ሌላ የለውም።